አሁን ይኸው ፌሮ ሲያጣምም ታያለህ። በዚህ በጉሮሮ ዓለም ላይ Guinness World Record ላይ እስካሁን የተመዘገበው 15,000 ኪሎ ግራም ነው። ይሄ ደግሞ አይሱዙ 16,000 እስከ 18,000 ኪሎ ግራም ይመዝናል። ዛሬ ዘነበ ፍሬ ይሄንን መኪና በጥርሱ ይጎትታል ማለት ነው።
እውነት በጥርሱ ነው ወይ የሚጎትተው ይሄንን ነገር እስከምል ድረስ ትልልቅ መኪናዎች ነው የሚጎትተው።
ጀግና ጀግና! ኧረ በስመ አብ አይመለስም። ያዝ መልሰው። እንዴት ናችሁልኝ? ሁሉ peace፣ ሁሉ አማን አለውላችሁ። ዛሬ የብዙ ሪከርድ ባለቤት የሆነው ዘነበ ፍሬው ጋር ነው ያለው። ዘነበ ፍሬውን በብዙ ስራዎቹ ታውቁታላችሁ። ብረት በጉሮሮ ያጥፋል፣ ልዩ ስራዎችን የሚሰራ ሰው ነው። አሁን ደግሞ እንደ አዲስ ዓለም ላይ Guinness World Record ላይ እስካሁን የተመዘገበው 15,000 ኪሎ ግራም ነው። ይሄ ደግሞ አይሱዙ 16,000 እስከ 18,000 ኪሎ ግራም ይመዝናል። ዛሬ ዘነበ ፍሬው ይሄንን መኪና በጥርሱ ይጎትታል ማለት ነው። በተለያየ መንገድ world record ላይ የጎተቱ ሰዎች አሉ፣ በጸጉራቸው በብዙ መንገድ። እስካሁን ግን በጥርስ 15,000 ኪሎ ግራም ነው የተጎተተው። ዛሬ እንግዲህ ይሞክርልናል ማለት ነው።
ዘነበ ፍሬ ስብሐት ነው የሚባለው። የቤተሰቦቼ አዲስ አበባ ነው ያሉት፣ ፈረንሳይ አካባቢ ነው የምኖረውና ለየት ያለ talent አለኝ። ምንድነው አሁን እንደተነገረው በአፍሪካም ሆነ በዓለም አቀፍ ሪከርድ የተያዙ ነገሮች አሉ። ግን የተያዙት ነገር ይሄ ተጨማሪ ምንድነው ስንት ሜትር ነው ይዞት የሚሄደው፣ በጥርሱ ስንት ሜትር ነው ይዞ የሚሄደው የሚባለው ነገር ነው። ከ80 እስከ 100 ሜትር ድረስ ይዞ ይሄዳል አይሱዙን ማለት ነው።
ከ80 እስከ 100 ሜትር ድረስ ይሄንን አይሱዙ በጥርሱ ይጎትታል ማለት ነው። ይሄ አዲስ የ world record የዓለም ድንቃድንቅ መዝገብ ላይ ዛሬ ይመዘገባል ማለት ነው። ይሄንን ፕሮግራም ተከታተሉን። የዚህ ፕሮግራም ዋና ስፖንሰራችን ባቢ ጥርስ ክሊኒክ ነው። አብራችሁን ቆዩ እሺ።
እሳት ይጎርሳል። እሳቱ ሲጎርስ እንዴት እንደሚጠፋለትም አላቅም። እኔ እርግጠኛ ነኝ። እንደውም ሲጎርስ አይቼ በጣም ደንግጫለሁኝ እሳቱ።
በጣም ከባድ ናቸው። እንደውም አንዳንዴ በአይን ራሱ ለማየት ይከብዳሉ። እኔ ያው ብዙ ጊዜ አይኔ ሞልቼ አላየውም፣ ይከብዳልና ጀሪካን ሁለት ጀሪካን፣ አንድ ጀሪካን ራሱ ይከብዳል። ሁለት ጀሪካን በጥርስ ማንጠልጠል በጣም ከባድ ነው።
ኦ! ጀግና ጀግና! ጀግና! World record ይላል። World record ይላል። World record ይላል። አንደኛ።
አሁን ከሚኒባስ እስከ አይሱዙ የደረሰበት እንግዲህ የራሱን የሆነ ልምምድ ያደርጋል። ስንገናኝ ስንገናኝ እናወራለን። ስናወራ የሚነግረኝ ነገር ቢኖር ይሄንን ነው። የራሱን ልምምድ ያደርጋል።
ከባድ ነው።
የጥርሴ አለኝታ ባቢ specialty የጥርስ ክሊኒክ።
ይሄ ስራ በጣም ከባድ ነው። ሰዎች እንዲሞክሩት አይመከርም። በጣም training አድርጎ ረጅም ሰዓት ልምምድ አድርጎ ነው የሚሰራውና
አሁን ይኸው ፌሮ ሲያጣምም ታያለህ በጉሮሮ።
Normally ያው ጥርስ ይህን ያህል ኪሎ ግራም መሸከም ይችላል ወይም ደግሞ ይህን ያህል ነገር አቅም አለው የመያዝ ብለን መገመት ባንችልም፣ ምክንያቱም አብዛኛውን ነገር የምናደርገው በእጃችን ነው። ግን ቢሆንም ጥርስ normally ከአጥንትም ጠንካራ የሆነ component ይገኝበታል። Enamel የሚባለው ከፊት ለፊት ያለው የመስታወት ክፍል ከአጥንትም በላይ ጠንካራ ነው ማለት ነው። እና የጥርስ ጥንካሬ ትንሽም ቢሆን እንደሚታየው በ size ኡ ልክ መገመት አንችልም። በጣም ጠንካራ ነው። በእርግጥ ይሄ incident ትንሽ ተለምዶ ወጣ ያለ ቢሆንም ይህንን ነገር እቃውን ለመጎተት ጥርስ አለ፣ የጥርስ አቃፊ structure ኦች አሉ፣ የጥርስ ጅማት፣ ድድ፣ አጥንት የሚባለው። ከዛ ጥርስ እዛ ላይ ተተክሎ የራሱ ደግሞ የጥርስ የራሱ ጥንካሬ ራሱ አስተዋጽኦ አድርጎ ያንን ነገር ለመጎተት ብዙ ነገሮች አሉ ማለት ነው። ሲቀጥልም ደግሞ ጥርሱን ራሱ ነክሶ ነው የሚይዘው ያንን ነገር መቼስ ለመጎተት። ስለዚህ የፊት የመንከስ የምንችልበት ጡንቻዎች አሉ። እነሱም ተኮማትረው ነው ይሄን ነገር ማድረግ የሚቻለው ማለት ነው።
So ምንድነው ጠንካራ ያደረገው ማለት ነው? ምንድነው የሚባለው?
የጥርሱ enamel ይባላል።
Enamel።
Enamel ይባላል። የፊት ለፊት መጀመሪያ ያለችዋ ቀጠን ብላ ፊት ለፊት ያለችዋ ግድግዳ ማለት ነው። የጥርስ ግድግዳ እሷ ጠንካራ ናት።
ስለዚህ በፊት ለፊት ጥርሱ ነው ሊጎትት የቻለው ማለት ነው።
በፊት ለፊት ጥርስ necessarily መሆን የለበትም። አሁን እንዴት ነው ንክስ ሲያደርግ፣ clench ሲያደርግ mostly ከኋላ መንጋጋ የሚባሉ ጥርሶች more involved ይሆናሉ። ስለዚህ በደንብ clench ሲያደርግ ጡንቻዎቹም አንድ ላይ ተዋህደው ያንን ነገር ነክሶ ለመያዝ ቻለ ማለት ነው። በእርግጥ ሁላችንም ማድረግ አንችልም።
አዎ፣ ከባድ ነው።
የተለየ ነገር ነው። በጣም ወጣ ያለ ነገር ነው። ግን ደግሞ እሱ በዛ mechanism ነው ይህንን ነገር ሊያደርግ የቻለው ማለት ነው።
አንዴ ሞራል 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 ሞራል። ኧረ በስመ አብ ከባድ ነው። በጣም ጠንካራ እንዴ! አይመለስም። እስቲ መልሰው። በጣም ጠንካራ። የሚገርም ነው። ይሄ የሚደንቅ ነው። ይሄ የሚደንቅ ነው። ምን እኔ ራሱ ምን እንዳለ አላውቅም።
አይገባም እንዴ? በውስጥ እንትን ገብቶ
አይደለም እንጂ አንተ አይቃናም እኮ ይኸውልህ፣ አይቃናም። ይኸው እስኪ ኧረ አናቃናውም።
አይ ከባድ ነው።
ኧረ እስኪ አቃና። No, no፣ ይሄ ቅድም ነው። ይኸው
በጉሮሮ ደግሞ በጉሮሮ ከባድ ነው፣ ይከብዳል። አንደኛ እዚህ ጋር ይገባል እኮ ይወተፋል።
እኛ እንጀራ እንኳን ሲውጥ በግድ ነው እንኳን ስንውጥ እኮ
በግድ እንጂ
ነገር የለም። እንዳይቧጭር
እንዳይቧጭር ነው እሱ ልክ ነው
እንጂ power ኡ እዚህ ጋር ነው ያለው።
የሰው ልጅ የራሱን ጥርስ በጥንካሬ ለማቆየት ምን ምን treatment ኦች ማድረግ አለበት ለጥርሱ ተብሎ ይታሰባል?
ያው በዋነኝነት ጠዋትና ማታ መቦረሽ፣ ንጽህና መጠበቅ ሆኖ ሳለ ግን አንዳንድ ነገር ራሳችን ቤት በመንከባከብ ብቻ ማናደርጋቸው ነገሮች አሉ። ስለዚህ በሕክምና ማዕከል መጥቶ ጥርስን check ማስደረግ፣ በባለሙያ በጥርስ ሐኪም check ማድረግ፣ appointment መያዝ፣ በ6 ወር አንዴ at least ይመከራል። ብዙ ጊዜ መጥቶ ማየት ያለውን ሁኔታ፣ ምን ላይ ጥርሱ ምን ሁኔታ ላይ እንዳለ አይተህ ያለውን ነገር በሞላ ጽዳትም ከሆነ ማጽዳት፣ የታመመ ጥርስ ከሆነ ማከም። ስለዚህ appointment ክትትል ይፈልጋል ማለት ነው።
Wow፣ በጣም ደስ ይላል። ስለዚህ በጣም እናመሰግናለን። ትንሽ እውቀትም አግኝተናል ስለ ጥርስ። ዶክተር ዳንኤል በጣም አመሰግናለሁ። ስለዚህ የዚህ ቪዲዮ ስፖንሰራችን ባቢ ስፔሻሊቲ የጥርስ ሕክምና ነው። ለማንኛውም ሁላችንም ጥርሳችንን መንከባከብ አለብን። በዚሁ ይህንን address እናደርጋለን፣ እናደርሳለን ወደ እናንተ።
አርቲስት እመቤት ማርቆስ። ዘነበ ፍሬውን የማውቀው በማህበር ላይ ነው የተገናኘ ነው። ለ2 ለ3 ዓመት ነው እኔ የማውቀው። እኔ እንዲያውም በጣም የእውነት በጥርሱ ነው ወይ የሚጎትተው ይሄንን ነገር እስከምል ድረስ ትልልቅ መኪናዎች ነው የሚጎትተው። ብረት የሚያጣምመውም ብረት በጥርስ ከማጣመም አልፎ በጉሮሮውን ጭምር ነው የሚያጣምመው እና በጣም ይከብዳል። ጉሮሮ አንድ ነገር መሆን መቻል ነበረበት። እሱ ግን እስካሁን በጤንነት ነው የሚገኘው። በፌሮችን በማጣመም ፊደሎችን ይጽፋል። ስሜን ጻፍልኝ ብትለው ስምህን ሊጽፍልህ ይችላል ማለት ነው። በጥርሱ እያጣመመ ፊደሎቹን ይሰራል። Fluorescent ያኝካል፣ ድንጋይ ያስፈልጣል ሆዱ ላይ። ሞተር ሳይክል በእጁ ይዞ ያቆማል፣ የሚሄድ ሞተር ሳይክል ማለት ነው። እርዳታ መልክ ተማሪዎችን ያሰለጥናል። ብዙ ነገሮች ነው የሚያሰለጥናቸው። የፊልም ስራ ያሰለጥናቸዋል፣ ውዝዋዜ ያሰለጥናል። የሚሰራውን ያህል ነገር ብዙ ሚዲያም አላገኘም፣ ብዙ ነገሮችን አላገኘበትም። የሚሰራቸውን ድንቃ ድንቅ ስራ አይነት ማለት ነው። በጣም ብዙ ስሙ ሊጠራ የሚችልበት ነገሮችን ነው የሚሰራው እና የዛን ያህል አላገኘም። Sociable ነው ደግሞ፣ ከብዙ ሰው ጋር ያለው ግንኙነትም በጣም ጥሩ የሆነ ነገር ነው። ማንም ሰው ስራ እንዲሰራ ይፈልጋል። የሚያሰለጥነው እሱ ራሱ ፈልጎ ነው የሚያሰለጥነው እና ብዙ እንትኖች እንዲወጡለት ይፈልጋል። ስንቱ በሌላ ነገር ለማጣመም ራሱ ስንት ለፍቶ ነው የሚያጣምመው። እሱ ግን በጉሮሮና በጥርሱ ማለት እኔ ይሰቀጥጠኛል። የሆነ ጉሮሮ አንድ ነገር የሆነ ነገር ነው የሚመስለኝና ግን አደንቋለሁ በጣም። ምንም አልሆነም እስካሁንም፣ ምንም እንትን የለውም። ይሄን ሁሉ አመት ይሄን ሁሉ ጊዜ ሲሰራ ምንም ነገር የሆነው ነገር የለም። ሁሉን ነገር መሞከር ይፈልጋል። ከትንሽ ይጀምራል። ቀስቀስ እያለ ነው የጠነከረለት። ከትንሽ ነገር ጀምሮ ነው፣ ፌሮም ራሱ ከትንሽ ነገር ጀምሮ ነው እዚህ የደረሰውና ቀስ ቀስ እያለ ጥርሱ ስለጠነከረለት ሌላው ይቅርና የመውለቅ እንኳን የመነቃነቅ ባህሪ እንኳን የለውም ጥርሱ ሲሰራ።
ትዝታ አሸናፊ ይባላለሁ። የዘነበ ፍሬ ሰባት ማናጀሩ ነኝ። የተለያዩ መድረኮች ላይ ኤምባሲው፣ አፍሪካ ህብረት፣ የተለያዩ ቦታዎች፣ ትልልቅ ቦታዎች ላይ በዚህ ስራው ተጋብዞ ሰርቷል። ባለ 25 ሊትር ሁለት ጀሪካኖችን በጥርሱ በሁለት ጥርሱ መያዝ፣ ሙዚቃ፣ የጭፈራ ስራዎችን፣ የብሔር ብሔረሰቦች ጠቅላላ ጭፈራዎችንም ይጨፍራል። ብዙ ሰዎች የማያውቁለት አሰልጣኝም ነው። የውዝዋዜ አሰልጣኝ ነው። ያሰለጠናቸው ልጆች ብዙ ቦታዎች ላይ ይሰራሉ። ሀገር ፍቅር ቲያትር፣ ዮድ አቢሲኒያ፣ እነዚህ የባህል ምሽቶች ላይ የሚወዛወዙ ልጆች አሉ። ውዝዋዜዎች የሚሰሩ በጣም ልዩ ልዩ ተሰጥኦ ነው። የእውነት ነው የምለው እና ይሄንን ሁሉም ኢትዮጵያዊ ኃላፊነት አለበት። አሁን የአፍሪካ ድንቃድንቅ ላይ ተመዝግቧል። ወደፊት ደግሞ የዓለም ድንቃድንቅ ላይ ለመመዝገብ ደግሞ ብዙ አንዳንድ እርምጃዎች እየተራመድን ነው። ያንን ደግሞ ለማድረግ ብዙ ነገሮች ያስፈልጋሉ። በ financial ም ድጋፍም ያስፈልገናል እና ባለሀብቶች ይህንን ነገር ደግፈውት የዓለም ድንቃድንቅ ላይ ወጥቶ ኢትዮጵያን ቢያስጠራ በጣም ደስ ይለኛል። እሱ ላይ አሁን እየሰራን ነው ያለውና እባካችሁ በዚህ ዙሪያ ላይ ያላችሁ ሰዎች እንድታግዙ ጥሪዬን አስተላልፋለሁ።
እኔ ገብሬ ወጣማለሁ እባላለሁ። ውዝዋዜና ድምጽ ነው የምሰራው። ዘነበ ጋ ያው አንዳንድ ስራ ሲኖር ይጠራኛል። መድረክ በሚያዘጋጅበት ሁሉ ይጠራኛል። እኔ ብናግዘው ወይ ደግሞ የተሻለ ሰው ከጎን ያለ ሰው እንኳን ቢያግዘው ከማማት ውጪ ምንም ነገር ያደረገለት ሰው የለም። ግን እኔ ለኢትዮጵያ ታሪክ ነው ብዬ ነው የማስበው ዘነበ እና ባለን አቅም እዚህ እኛም በቅርበት የምናውቀውም በዚህ የምታዩትን ሰዎች አቅማችን ብናግዘው የተሻለ ደረጃ ኢትዮጵያን ሊያስጠራ የሚችል ጥሩ ስራ፣ ድንቅ ስራ፣ ማንም ሊሰራው የማይችል ስራ ነው እየሰራ ያለ ዘነበ።